إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى من شرح لرسالة فضيلة الشيخ صالح بن فوزان ابن عبد الله الفوزان حفظه الله تعالى، الذي سماها من أصول عقيدة أهل السنة والجماعة. ስለ የመጀመሪያው አስለን ስለ በአላህ ማመን የሚለው ዙሪያ ላይና ከዛም በመላእክቶቹ ማመን እና በመጽሐፎቹ ማመን ምን እንደሆነ ወስደን ነበረ። አላህ ካለ ደግሞ አራቢያ አራተኛ ላይ በረሱሎች ማመን የሚለውን አላህ ካለ እናያለን ማለት ነው። طيب እና አራተኛ ላይ አልኢማኑ ቢሩሱል ነው፣ በመላእክቶች በነቢያቶች ማመን ነው። ነቢያቶች የሚባሉት አሰላም በቋንቋ ደረጃ ኢንሻአላህ ስለዛ በዝርዝር ነብይ ልዩነቱ ረሱል የሚለውን አላህ ካለ በሌላ ጊዜ አስተላልፈዋለሁ። ግን አሁን እዚህ ላይ ኪታብ ላይ ያለው ብቻ ትኩረት ማድረግ የምፈልገው ዛሬ። ግን በዚህ ነገር ላይ ቆም ብዬ ልዩነት መጥቀስ የምፈልገው መልፈርቁ በይነ ረሱሊ ወነቢይ፣ መልፈርቁ በይነ ረሱሊ ወነቢይ፣ ረሱልና ነብይ ልዩነቱ ምንድነው? ነብይና ረሱል ልዩነቱ ምንድነው? ከፊል ዑለማዎች ወይም በብዛት ማለት ይቻላል ረሱልና ነብይን የተለያዩ ትርጓሜ ይሰጣሉ። ያኒ ቀውል ራጂህ ምን እንደሆነ እናየዋለን እኛ። አልሙሂም ረሱል ምንድነው ብለው ሲጠየቁ እነ ሼክ ዑሰይሚን ወገይሩም የሚናገሩት ረሱል ማለት ما من أوحى الله إليه بشرع وأمره بالتبليغ። ረሱል ማለት አላህ Subhanahu Wa Ta'ala በሆነ ትእዛዝ እሱ ላይ ትእዛዝን ወህይን ያወረደ ወአመረሁ ቢተብሊግ ያን እሱ ላይ ደግሞ ያወረደውን ትእዛዝን ደግሞ እንዲያስተላልፍ የታዘዘ ማለት ነው። ይሄ ረሱል ተብሎ ይጠራል ይላሉ። ረሱል ተብሎ ይጠራል ይላሉ። ረሱል ያኒ أنه من أوحى الله إليه بشرع وأمره بتبليغه ትእዛዝን ዋህይን እሱ ላይ አውርዶ ያን ዋህይ ደግሞ ለሰዎቹ እንዲያስተላልፍ የተደረገ ረሱል ተብሎ ይጠራል ይላሉ። ነብይ ደግሞ የሚባለው أنه من أوحى الله إليه بشرع ولم يأمره بالتبليغ، أنه من أوحى الله إليه بشرع ولم يأمره بالتبليغ يعني እሱ ላይ ዋህይን አውርዷል፣ ግን ያን ዋህይ ደግሞ እንዲያስተላልፍ አልተነገረውም። ያን ዋህይ ደግሞ እንዲያስተላልፍ አልተነገረውም። ያኒ በቃ ደረሰው ዝም አለ። ይሄ ነው ብዙ ዑለማዎች ማለት ይቻላል የነብይና የረሱል ልዩነትን እንዲህ ብለው ያስቀምጣሉ። وهذا القول فيه نظر። ይሄ ደግሞ ዑለማዎቻችን እንደሚናገሩት የሆነ ሙሉ የሆነ መልስ አይሰጥንም። ለምን ሲባል ለምሳሌ በሐዲስ መጥቷል፣ ሐዲሱ ነብይ ነው የሚለው ما من نبي ለምሳሌ ረሱል ሲናገሩ ሰሂህ ሙስሊም ማለት ነው ነብዩ ይመጣል ወማዐሁ اثنين ሁለት ሰው ከሱ ጋር ሆኖ ይመጣል። ወነብዩ ማዐሁ ዋሂድ ነብይ ሆኖ ደግሞ ሲመጣ አንድ ሰው ከሱ ጋር በሱ ያመነ አንድ ሰው፣ ወነብዩን ደግሞ ለም ያቲ ማ ያቲ ማ ዋሂድ ከሱ ጋር ደግሞ ማንም አይመጣም። ያኒ ይሄ ምንድነው ነብይ የሚባለው የተደረገው መልእክቱን ያስተላልፈዋል ማለት ነው። ኢዘን ይሄኛው አሁን መጀመሪያ የጠቀስኩላችሁ የረሱልና የነብይ ልዩነቱ ሙሉ አይደለም፣ ሙሉ አይደለም። ያኒ ምን ማለት ነው? እነሱ ረሱል የሚሉት አላህ ተዓላ ወህይ እሱ ላይ አስተላልፎ ያን ነገር ደግሞ ወህይን እንዲያስተላልፍ ወህይ እሱ ላይ ካወረደ በኋላ ያን ደግሞ እንዲያስተላልፍ ታዟል ይባላል። ነብይ ደግሞ የሚባለው እሱ ላይ ወህይ ወርዷል ግን እንዲያስተላልፍ አልተነገረውም ወይንም አልታዘዘም ይላል። ይሄ ደግሞ ብዙ ሙሉ የሆነ መልስ አይሆንልንም። ታዲያ ምንድነው እሺ ልዩነቱ? አሁን እኮ ጥያቄው የኔ ነው። አሁን ጥያቄ የምጠይቀው ይሄ ነው። እኔ የምጠይቀው ጥያቄ ነው። እነሱ የሚሉት ነብይ ማለት አላህ ዋህይን እሱ ላይ አውርዶ ወለም ያእሙሩ ቢተብሊግ እንዲያስተላልፍ አልታዘዘም። ያኒ ራሱ ላይ ወረደ ቁጭ አለ። ይሄን የሚያስይዘን እነሱ ንግግራቸው። ግን እኛ ደግሞ ሐዲስ ሙስሊም ያለው ሐዲስ የምናየው ከሆነ ረሱላህ ሲናገሩ የውመል ቂያማ የነቢያቶች ይመጣሉ፣ ነብይ ያለ ብቻውን ይመጣ፣ يعني ብቻውን ይመጣል ማለት يعني ወህይን يعني የተማሩ አላስተላለፈም ማለት ነው አይዘንም። አንደኛ ምሳሌ ከሱ ጋር ሁለት ይመጡ አሉ፣ ሶስት ይመጡ አሉ። ይሄ ማለት ነቢያቶች በቃ ምንም ትምህርት አላስተላለፉም ማለት ነው እንዴ? ላ፣ ትክክል አይደለም። ኢዘን ትክክለኛው የረሱሉና የነብዩ ልዩነት ምንድነው? አሁን ምነግራችሁ ነው፣ ሌላ ነግራችኋለሁ። የመጀመሪያው ለጠቅላላ እውቀት ነው። ብዙ መጽሐፍ ስታነቡ ታገኙታላችሁ። ሸርሕ ኡሱል ሰላሳ ላይ ምናምን ስታነቡ ይጠቅሳሉ። ኡሱል ሰላሳ ላይ ራሱ መትሉ ላይ ራሱ አው ሰላሳ ኡሱል መትሉ ላይ ራሱ አለ። አልሙሂም ግን ልዩነቱ ምንድነው ትክክለኛው ከተባለ ረሱል ማለት አዳምጡኝ። ረሱል ማለት መን ቡዒሰ ቢሸርዕ ጀዲድ። ረሱል ምንድነው ከተባለ አላህ Subhanahu Wa Ta'ala አዲስ ድንጋጌን ያወረደለት ሰው፣ አዲስ ድንጋጌን ያወረደለት ሰው ይሄ ማን ይባላል? ረሱል ይባላል። ረሱል ይባላል ማለት ለምሳሌ ሙሳ ራሳቸውን የቻለ ዋህይ ያላቸው አዲስ ድንጋጌ ነው። ከሱ በፊት የነበሩትን እነ ሶፍ ኢብራሂም ምናምን አይከተሉም ነበር። ዒሳ ደግሞ የራሳቸው የሆነ ምን አላቸው? መጽሐፍ አላቸው። የሙሳ መንገድ ነው የሚከተሉት። ኢዘን አዲስ የሆነ ትእዛዝ ወይም ደግሞ ዋህይ ያኒ አዲስ የሆነ መንገድ የሚላክላቸው ከሆነ ዋህይ የሚደረግላቸው ከሆነ ይሄ ረሱል ይባላሉ። ነብይ ደግሞ የሚባሉት ወለም ይብዓስ ቢሸርዕ ጀዲድ በአዲስ የሆነ መልእክት አይደለም የተስተላለፉት፣ ግን ከነሱ በፊት የነበሩትን ነቢያቶችን ወይም ደግሞ ከነሱ በፊት የነበሩ ረሱሎችን በዛው ድንጋጌ እንዲያስተላልፉና እንዲያስተምሩ የታዘዙት እነዚህ ነብይ ይባላሉ። ልዩነቱን ደግመዋለሁ። ረሱል ማለት አዲስ ድንጋጌ መጣለት፣ አዲስ ሸሪዓ የመጣለት ማለት ነው ረሱል የሚባለው። ነብይ ደግሞ የሚባለው አዲስ ሸሪዓ ሳይሆን ከሱ በፊት የነበረውን ነቢያቶችን እንዲከተል ወይም ደግሞ ከሱ በፊት የነበሩ መጽሐፎችን ይዞ ህዝቦችን እንዲያስተምር የታዘዘ ከሆነ ይሄ ነብይ ይባላል። ይሄ ነብይ ይባላል። ተግባባን? እሺ ማን ነው የሚደግምልኝ የመጨረሻውን? ማን እሱ? ገብቶኛል። ምን صح አይዋ صح አይዋ ይሄ ነው በቃ። ይሄ ልዩነት ይሄን ከያዛችሁ ይሄ ሻሚል ነው ማኒዕ ነው። ይሄ በቃ ትክክለኛ የሆነ የሁለቱ ማዕና ነው። አማ የመጀመሪያው ግን ትክክል ያኒ የሆነ ሆኖ ግን ሙሉ የሆነ ትርጓሜ አይሰጥም። ለምን ከሐዲስ ጋር ያጋጭብናል። ከሐዲስ ጋር ያጋጭብናል። ለዚህ ነው ነብይ ምንድነው ረሱል ነው ከተባላችሁ አሁን መጨረሻ የነገርኳችሁ ነው የምታፍዙትና የምትናገሩት። طيب ምን አለ ሼኹ والإيمان بالرسل أيوه تفضل. طيب والإيمان بالرسل በነቢያቶቹ ማመን ሲባል አለ يعني እነሱ ማምለክ ለነሱ መስገድ ሳይሆን يعني በመላእክቶች በነቢያቶች ማመን ማለት يعني የተፈለገበት التصديق እውነት ማለት ነው። بهم በእነሱ እነሱ በትክክል ከአላህ Subhanahu Wa Ta'ala ነው የመጡት፣ እነሱ በትክክል ከአላህ Subhanahu Wa Ta'ala ነው የተላኩት የሚለውን በዛ ነገር ላይ ማመን ነው፣ እውነት ነው ብሎ መቀበል ነው። ጀሚዓን ሁሉንም ማለት ነው። ሁሉንም መን ሰማ አላሁ ሚንሁም አላህ Subhanahu Wa Ta'ala ስማቸውን ጠርቶ በቁርአን ላይ የጠቀሰልንም ቢሆኑ እነሱ 25 ናቸው። ወመን ለም ዩሰሚ እነሱ ደግሞ ስማቸውን ሳይጠቅስ ግን ነቢያቶች እንዳሉ የታወቀ ከሆነ ያን ሙሉ በሙሉ በዛ ሁሉም ከአላህ ዘንዳ የተላኩ ናቸው ብሎ ማመን ነው። ሚን አወልህም ከመጀመሪያዎቹ የመጀመሪያው ነብይ يعني የመጀመሪያው ነብይ هو نوح عليه الصلاة والسلام ነው። ኢላ አኺሪሂ እስከ መጨረሻው የመጨረሻው ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ነው። الإيمان بالرسل يعني التصديق بهم جميعا من سمى الله منهم ومن لم يسمي من أولهم إلى آخرهم. وآخرهم የነሱ ደግሞ መጨረሻው መደምደሚያቸው وخاتم የነሱ መደምደሚያ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ናቸው። عليه በሱ ላይ በረሱል ሰለላሁ ዐለይሂ ወሰለም وعليهم በእነሱ ላይም أفضل በላጭ الصلاة ሰላት والسلام የአላህ ሰላትና ሰላም በላጭ የሆነው በረሱል ስ ሰለም ላይም በእነሱ ላይም በሁሉም ላይ ይውረድ ማለት ነው። إذن በነቢያቶች ማመን ሲባል አላህ ተዓላ ስማቸውን ጠቅሶ በቁርአን ላይ የመጡትን ሙሉ እንደዛው እንደመጣው እንቀበላለን። አይ ስማቸውን ደግሞ ሳይጠቀስ ግን ነቢያቶች እንደነበሩ የመጣ ከሆነ ያን በሙጅመለን መቀበል ነው። ስለዚህ ነው ይላሉ والإيمان بالرسل በነቢያቶች ማመን ሲባል إيمان ኢማን ነው مجمل አጠቃላይ የሆነ ነው። ያኔ ጠቅለል ባለ ነው በእነሱ ምናምን። ለምሳሌ ነቢያቶች የሚባሉ አሉ፣ የተላኩት አሉ። እነዚህ ምንድነው ጠቅለል ያለ ነው። ያኔ ግዴታ የለብንም አከሌ ነው የነበረበት መጽሐፍ ይሄ ነው የሆነበት ይሄ ነው ብሎ ይሄ ስለዛ ከረሱል ሰለላሁ ዐለይሂ ወሰለም ውጭ ያሉ ነቢያቶችን በዝርዝር አውቆ ስለነሱ ነገር ማወቅና ስለነሱ ጉዳይ ላይ ማጥናቱ እኛ ላይ ግዴታ የለብንም። ለዚህ ምን ያሉ والإيمان بالرسل በነቢያቶች ማመን ሲባል إيمان مجمل ጠቅለል ያለ ኢማን ነው። ያኒ በቃ አላህ ተዓላ የላካቸው ከአላህ ዘንዳ የተላኩ ነቢያቶች ናቸው። የራሳቸው የሆነ መጽሐፍ አላቸው። ወይም ደግሞ ነቢያቶች ደግሞ ከሆኑ ከነሱ ፊት የነበሩትን ነቢያቶችን ወይም ከነሱ ፊት የነበሩትን ረሱሎችን መንገድ የሚከተሉ ናቸው። ያለባቸውን አማናን አስተላልፏል። ይሄ ሙጅመል ነው። والإيمان بنبينا ግን በእኛ በመልእክተኛችን በረሱል ሰለላሁ ዐለይሂ ወሰለም ግን ማመን ሙሐመድ ሰለላሁ ዐለይሂ በረሱል ሰለላሁ ዐለይሂ ወሰለም ማመን ግን ኢማኑን ማመን ነው። ሙፈሰለን በዝርዝር ሙፈሰል በዝርዝር ያኒ ረሱል ሰለላሁ ዐለይሂ ወሰለም ስማቸው ማን ነው? የት ተወለዱ? መቼ ተወለዱ? የትኛው ቀን ተወለዱ? ዳዕዋቸው እንዴት ጀመሩ? ከየት ጀመሩ? መቼ ሞቱ? ትምህርታቸውን አስተላልፈው ሙሉ በሙሉ መዲና መቼ ሄዱ? ከዛ መቼ መካ መቶ ጠዋፍ አደረጉ? ሐጅ ስንት ጊዜ ሐጅ አደረጉ በህይወታቸው? ስንት ጊዜ ዑምራ አደረጉ በህይወታቸው? ወገይሩ ذلك በዝርዝር የረሱል ሰለላሁ ዐለይሂ ወሰለም ባህሪ የረሱል ሰለላሁ ዐለይሂ ወሰለም ማንነት በዝርዝር አንድ በአንድ ዝርዝሮ ማወቅ እኛ ላይ ግዴታ ነው የሚሆንብን። ለዚህ ነው والإيمان بنبينا محمد صلى الله عليه وسلم إيمان مفصل በዝርዝር ነው። واعتقاد ማሰብ ነው። أنه እሱ ረሱል ሰለላሁ ዐለይሂ ወሰለም خاتم الرسل የነቢያቶች ሁሉ መደምደሚያ ነው። አላህ እንዳለው ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبي يعني የነቢያቶች ሁሉ መደምደሚያ ነው። طيب فلا نبي بعده ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነብይ የለም፣ ማንም አይላክም። ومن لم يعتقد ያንን ያላሰበ ያን እንደ አቂዳ ይዞ ያልያዘ ምንን ረሱል ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያ መሆኑን የማያምን ሰው በረሱል ሰለላሁ ዐለይሂ ወሰለም ደግሞ ማመን ሲባል ኢማኑ ሙፈሰል ነው፣ በዝርዝር ነው ማወቅ ያለብን የሚለው ይህን ነገር የማያስብና ይህን ነገር የማያምን ሰው ካለ ذلك ያ ነገር فهو እሱ ካፊሩን በአላህ የካደ ሰው ነው። ካፊሩን በአላህ የካደ ነው። طيب والإيمان بالرسل በነቢያቶች ማመን ሲባል አሁንም ማወቅ ያለብን ነገር አለ። በነቢያቶች ማመን ሲባል ያኒ ያ የተፈለገበት አይደን በተጨማሪ عدم አለመሆን ነው። عدم ያን ነገር አለማድረግ ነው። الإفراط ድንበርን አለማለፍ ኢፍራጥ የሚባለው ድንበር ማለፍ ማለት ነው። عدم الإفراط والتفريط እንደዛ ደግሞ الإفراط ድንበር ማለፍ ነው። والتفريط ደግሞ ያኒ ደረጃቸውን ዝቅ ማድረግ ማለት ነው። ወይም ደግሞ ማግራራት፣ የነሱን ደረጃ ማግራራት። ኢዘን ሸሪዓ እስልምና ተፍሪጥም ኢፍራጥንም ይከለክላል። ድንበርም ማለፍም አይፈቀድም። ዝቅ ብለን ደግሞ ራሳችንን ዝቅ አድርገን ያኒ ጉዳዩን የዲኑን ጉዳይ ዝቅ አድርገን ደግሞ እንደዚህ ማግራራትም ከኛ አይፈቀድም። ለዚህ ነው والإيمان بالرسل በነቢዮች ማመን ሲባል أيضا የተፈለገበት عدم الإفراط ድንበር አለማለፍ ነው። والتفريط ዝቅ ብሎን ደግሞ አለማግራራት ነው። في حقهم በእነሱ ደረጃ ያለባቸውን አማና ሐቃቸውን خلافا ይሄ ደግሞ እኛ እስላሞች በነቢያቶች ማመን ሲባል ድንበሩን ሳናልፍ ደረጃቸውንም ዝቅ ሳናደርግ ስን የተፈለገበት ያ ደግሞ خلافا ለመቃረን ነው። لليهود ለይሁዶች والنصارى ለነሳሮች። እነዚህ ይሁድና ነሳሮች የሚባሉት እነዚህ ሁለቱ ቡድኖች በነቢያቶች ላይ ድንበር አልፈዋል። በግማሾች ደግሞ ዝቃቸው ዝቅ አድርገዋል። ለምሳሌ ይሁዶች እነማን ናቸው? ይሁዶች እነማን ናቸው? ይሁዶች የሁዶች ማለት የሙሳ ተከታዮች ናቸው። የሁድ ከተባለ የሙሳ ተከታዮች ናቸው። ያው የሙሳ ተከታዮች ናቸው። ነሳራ የዒሳ ተከታዮች ናቸው። አሁን ሁለቱን የሁድና ነሳራ የምንመለከት ከሆነ በነቢያቶች ላይ ትክክለኛ የሆነ አቋም የላቸውም። ለምሳሌ ነሳራዎች በማን በሙሳ አያምኑም። ከዛም አልፎ በረሱል ሰለላሁ ዐለይሂ ወሰለም ራሱ አያምኑም። ይሄ ምንድነው? ድንበር ማለት ነው። ይሄ ዝቅ ማለት ነው። ከዛም አልፎ ደግሞ የሁዶች ደግሞ በሙሳ ያምናሉ፣ በዒሳ አያምኑም። ከዛም አልፎ ደግሞ የዒሳን ደረጃ ዝቅ ያደርጋሉ። ምን ይላሉ? ዒሳ የዝሙት ልጅ ነው ይላሉ። ተዓላ አላህ አማ የቁሉን ዑሉወን ከቢራ። ይሄ ምንድነው? ድንበር ማለት ነው። ይሄ ሁሉ አይፈቀድም። في حقهم በነቢያቶቹ ያለብን እኛ አማናችን ሐቃችን ኺላፍን በመቃረን لليهود والنصارى ይሁዶችና ነሳራዎችን ለመቃረን ነው። እነሱን ኺላፍ እናደርጋለን። እነዛ እነማን ናቸው? ይሁድና ነሳራዎች الذين እነሱ غلوا ድንበር ያለፉ وأفرطوا እንደዛ ደግሞ ያግራሩ ናቸው። في بعض الرسل በከፊል ነቢያቶች ድንበር አልፈዋል። አሁን ነሳሮች ዒሳን ጌታ ነው ይላሉ። ከሶስቱ አንዱ ይላሉ። እነዚህ ምን ሆኑ? ነሳሮች እዚህ ጋር غلو ሆኑ፣ ድንበር አለፉ። ዒሳን ያለ ቦታው አስቀመጡት። ረሱል ሰለላሁ ዐለይሂ ወሰለም ጋር ደግሞ ሲደርሱ ረሱል ሰለላሁ ዐለይሂ ወሰለም በእነሱ በረሱል አላመኑ። እዚህ ጋር ምን አደረጉ? ያኒ ኢፍራድ አደረጉ፣ አግራሩ። الذين غلوا ድንበር ያለፉ وأفرطوا ያግራሩት في بعض الرسل በከፊል መልእክተኞች حتى እስከሆኑ ድረስ ጀዓሉሁም አደረጓቸው ከፊል ነቢያቶችን አንቢያ አብና አላህ ያን ሱብሓነላህ የአላህ ተዓላ ልጆች እስኪያደርጉ ድረስ። ዒሳ ምን አሉ? እሱ የአላህ ልጅ ነው አሉ። ከማ ቃለ ተዓላ አላህ ሱብሓነሁ እንዳለው ወቃለት اليهود ይሁዳ አለች ዑዘይር ኢብኑ አላህ ዑዘይር የሚባል ሰው ነበረ፣ ያን እሱ መልእክተኛ ነው ይላሉ። እሱ ምን አሉ? ኢብኑላህ የአላህ ልጅ ነው ይላሉ። ሱብሓነላህ ማን ናቸው? ይሁዶች ናቸው። ኢዘን በዑዘይር ይሁዶች ድንበር አለፉ። ለሱ የማይገባን የአላህን ሐቅን አስተላልፎ ሰጡት። ይሄ ደግሞ የሚፈቀድ ነገር አለ። ወቃለት النصارى ነሳራዎች ደግሞ አሉ አልመሲህ ኢብኑላህ መሲህ ያኒ ዒሳ የአላህ ልጅ ነው አሉ። ያኒ እዚህ ጋር በዒሳ ድንበር አለፉ። ግን እስልምና ከዚህ ሁሉ ይከለክላል ይላሉ። ነቢያቶቹ ሁሉም የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው። ምንም አይነት አምልኮት ለነሱ አይገባም። ይሄ ነው እስልምና እኛ የሚያስተምረን። ይሄ ደግሞ ያኒ ይሁድና ነሳራ እንደዚህ ከሆነ በእስልምና ውስጥ ደግሞ ገብቶ እስልምና ስምን ይዞ ደግሞ የሚፈላሰፉ ሰዎች አሉ። ለምሳሌ ወሱፊየቱ ሱፊያ የሚባሉ ቡድኖች አሉ። በተለይ ሀገራችን ላይም አሉ፣ ብዙ ሀገር ላይ አሉ። እነዚህ ብዙ ራሳቸው ሱፊዎች ራሱ ብዙ ቦታ ይከፋፈላሉ። አልሙሂም ከነሱ እነሱ ድንበር በጣም ያለፉ አሉ። ያኒ ከዛ አልፎ ነቢያቶችን ረሱልን የሚያመልኩ ረሱል ሰለላሁ ዐለይሂ በችግር ጊዜ የሚጣሩ፣ ቀብርን የሚያመልኩ፣ ቢድዓን የሚሰሩ፣ የመውሊድን ቢድዓን የሚሰሩ ብዙ አይነት ነው። ኢንሻአላህ አላህ ካለ በሱፊዮች ዙሪያ የተቀመጠ ሪሳላ አለ። ኢንሻአላህ አላህ ካለ እሱ እናየዋለን። አሁን ግን ሱፊያ የሚባሉት ከ72ቱ ቡድኖች ውስጥ አንደኛ ናቸው። እነሱ ራሱ ደረጃ አላቸው። ያኒ በጣም ድንበር ያለፉ አሉ፣ ዝቅ ያሉም አሉ። በአጠቃላይ እነሱ በአጠቃላይ የቢድዓ ሰው ናቸው። ወልፈላሲፋ የፍልስፍና ሰዎች ማለት ነው። ያኒ ከእስልምና ውጭ ያለውን ፍልስፍናቸውን ዩናን ፍልስፍና ምናምን ያመጡና የግሪክ ፍልስፍና አምጥተው እስልምና ሲከታሉ። ከዛ በኋላ ይሄ እስልምና ነው ብለው ይቀበላሉ። ይሄም ደግሞ እነዚህም ደግሞ ድንበር አልፈዋል። አሁን ይሁድና ነሳራ በነቢያቶች ድንበር አልፈዋል። ወሱፊየቱ ሱፊያም ወልፈላሲፈቱ የፍልስፍና ሰዎችም ፈረጡ። እነዚህ ሱፊዮችና ፈላሲፎች ደግሞ ምን አደረጉ? ተፍሪጥ አደረጉ። ያኒ ዝቃቸውን የነቢያቶችን ደረጃ ዝቅ አደረጉ፣ አግራሩ። ምን አሉ? ፈረጡ፣ በእነሱ ላይ አግራሩ፣ ያኒ ዝቅ አደረጓቸው ከቦታቸው ላይ في حق الرسل የነቢያቶች የረሱሎችን ቦታን ወተነቀሱሁም ደረጃቸውን ቀነሱ፣ ወፈደሉ አስበለጡ አኢመተውም የነሱ መሪዎቻቸውን ሼኾቻቸው ካሉ የኛ ሼኽ ከረሱል ሰለላሁ ዐለይሂ ወሰለም ይበልጣል ይላሉ። እንዴት ሲባል ሱፊዎች ከሚናገሩት ለምሳሌ እናንተ ቁርአን የምትቀበሉት ለምሳሌ ከከለሼ ቀራን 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 ብላችሁ ረሱል ጋር፣ የኛ ግን ቀጥታ ከአላህ ነው መልእክት የምንቀበል ይላሉ። ሼኾቻችን ከነቢያ ከአላህ ነው ቀጥታ መልእክት የሚቀበል ይላሉ። ይሄ ደግሞ ትልቅ የሆነ ምንድነው ስህተት ነው። ያኒ ድንበር ያኒ ክደት ነው ይሄ አስላ።
إذن እነዚህ ፈላስፎችና ሱፊዮች ምን አሉ? የነቢያቶችን ቦታ ዝቅ አደረጉ። ምን በማድረግ? يعني وفضلوا አስበለጡ أئمتهم የነሱ መሪዎቻቸውን عليهم ከነቢያቶች አሳልፈው አስበለጡ። إذن የነቢያቶችን የረሱሎችን ቦታን ዝቅ አደረጉና የነሱ መሪዎቻቸውን ሼኾቻችን ምን አደረጉ? ትልቅ ቦታ ሰጧቸው። እነዛ ደግሞ والوثنيون ወሰኖች የሚባሉት እነዚህ ድንጋይ እንጨት ምናምን የሚያመልኩ ሰዎች ማለት ነው። والملاحدة መላሂዳ ደግሞ የሚባሉት እነሱ የክፍልስፍና አንድ ቡድን ሆኖ ግን እነሱ ምን ማን ናቸው? يعني አላህ የለም እዚህ ጋር ጀነት የሚባል ነገር የለም ምናምን ብሎ የሚናገሩ ሰዎች ማለት ነው። እነዚህ ሰዎችም መላሂዳዎችም كفروا ካዱ بجميع الرسل በሁሉም ነቢያቶች ካዱ። ነብይ የሚባል የለም እኛ ስለ ነብይ አያስፈልገንም አሉ። እነዚህ ወሰንዮችና መላሂዶች ማለት ነው። واليهود የሁዶች كفروا ክደዋል بعيسى ومحمد የሁዶች በረሱልና በዒሳ ክደዋል። ለምን? የሙሳ ተከታዮች ስለሆኑ ማለት ነው። አስለን ግን እነሱ በትክክል የሙሳ ተከታይ የሚሆኑ ከሆነ ቢሆኑ ኖሮ በሙሳ መጽሐፍ ውስጥ የረሱል ላ ሰለም በሻራ የረሱል ላ እንደሚመጡ ተነግሯል። እንደዛ ደግሞ ሁሉም ነቢያቶች ደግሞ ሲላኩ ወደፊት ሙሐመድ የሚባል ነብይ እንደሚመጣ ይናገራሉ። ታዲያ ረሱል ላ ሰለም መላካቸውን ሲያውቁ በዛ ነገር ላይ ማመን ሲገባቸው ግን እነሱ አላመኑም። إذن واليهود የሁዶች ደግሞ كفروا ካዱ بعيسى በዒሳ ካዱ ومحمد በረሱል ላ ሰለም ካዱ عليهم الصلاة والسلام በሁለቱ በዒሳና በሙሐመድ صلى الله عليه وسلم የአላህ ሰላትና ሰላም በሳቸው ላይ በእነሱ በሁለቱ ላይ ይውረድ። والنصارى ነሳሮች ደግሞ كفروا بمحمد በሙሐመድ ካዱ። يعني በዒሳ ያምናሉ ግን በሙሐመድ አያምኑ። ለዚህ ምን አለ? ومن آمن ያመነ ببعض በከፊሉ ያመነ وكفر የካደ ببعض በከፊሉ የካደ በከፊሉ አምኖ በከፊሉ የካደ فهو እሱ كافر የካደ ነው بالجميع በሁሉም እንደካደ ነው የሚቆጠረው። يعني በዒሳ ብቻ በዒሳ አምኖ በሙሳ ክዳለሁ የሚል ከሆነ ይሄ ካፊር ነው። أصلا በሁሉም እንደካደ የሚቆጠረው። ለምን? ሁሉም ነቢያቶች ሲመጡ ወደፊት የሚመጣውን ነብይ እንደሚመጣ ይናገራሉ። ከዛም አልፎ ደግሞ إلا ረሱል ላ ሰለም ብቻ ረሱል ላ ሰለም ነቢያቶች ሁሉ መደምደሚያ እስከሆኑ ድረስ ማለት ነው። ከዛም አልፎ ደግሞ ነብይ ደግሞ አዲስ ነብይ ደግሞ ሲመጣ ምንድነው የሚያደርገው? يعني ራሱን የሆነ ሸሪዓ አለው። ለዚህ ነው በከፊሉ አምነው በከፊሉ እንክዳ የሚክዱ ነቢያቶችን የሚያለያዩ። እኛ በሁሉም ነቢያቶች ነው የምናምነው። ሁሉም ከአላህ እንደተላኩ እናምናለን። ሁሉም የተሰጣቸውን አማናቸውን የተሰጣቸውን ሐቅን እስከ መጨረሻው አድርሶ እንደሄዱ እናምናለን። ከፊል ካፊሮች ደግሞ በዚህ ነገር አያምኑ። ምን አለ? ለዛ ነው ومن آمن ያመነ ببعض በከፊሉ وكفر የካደ ببعض በከፊል فهو كافر بالجميع በሁሉም እንደካደ ነው የሚቆጠረው። قال تعالى አላህ ምን አለ? إن الذين እነዛ يكفرون የሚክዱት بالله በአላህ ورسله በመልእክተኞቹ يعني በአላህ ማያምኑ በነቢያቶቹ ማያምኑ ويريدون ይፈልጋሉ أن يفرقوا ማለያየትን بين الله ورسله በአላህና በነቢያቶቹ እሱ በላካቸው ነቢያቶች ማለያየት ይፈልጋሉ። ምን በማለት? ويقولون ይላሉ نؤمن እናምናለን ببعض በከፊሉ እናምናለን ونكفر እንክዳለን ببعض በከፊሉ ደግሞ እንክዳለን። ويريدون ይፈልጋሉ ደግሞ أن يتخذوا መያዝን ማድረግን بين ذلك በዛ يعني በከፊሉ ነቢያቶች ማመን በከፊሉ መተው ደግሞ بذلك በዛ سبيلا መንገድን መያዝን ይፈልጋሉ። በል አላህ أولئك እነዛ ነቢያቶችን የሚያለያዩት አላህና ነቢያቶችን ማለያየት የሚፈልጉት يعني በከፊሉ ነብይ አምነን በከፊሉ አናምንም የሚሉ ሰዎች هم እነሱ الكافرون በአላህ የካዱ ናቸው። حقا በእውነት እነሱ በአላህ የካዱ ናቸው አለ። يعني እኛ በዒሳ ምንክድ ከሆነ በአላህ እንደካዱ ነው የሚቆጠረው። ለምን? ዒሳን የላከው ማን ነው? አላህ Subhanahu Wa Ta'ala ነው። እንደዛውም የሁዶች አይ እኛ በሙሐመድ አናምን የሚሉ ከሆነ ሐታ በዒሳ ራሱ እንዳላመኑ ነው የምንናገሩ። ለምን? ዒሳ ረሱላህ እንደሚመጡ ተናግረዋል። إذن የዒሳ መልእክት ራሱ አልተቀበሉም። ከዛም ደግሞ የዒሳ መልእክት ደግሞ የማይቀበሉ ከሆነ ዒሳን የላከው አላህ ነው። የአላህ Subhanahu Wa Ta'ala ትእዛዝን አልተቀበሉም። إذن በአላህ እንደካዱ የሚቆጠሩት። ለዚህ ነው إن الذين እነዛ يكفرون የሚክዱት بالله በአላህ ورسله በመልእክተኞችም የሚክዱ፣ ويريدون የሚፈልጉ أن يفرقوا ማለያየትን بين الله በአላህና ورسوله በመልእክተኛው፣ ويقولون ይላሉ نؤمن እናምናለን ببعض በከፊሉ ونكفر እንክዳለን ببعض በከፊሉ፣ ويريدون ይፈልጋሉ أن يتخذوا ማድረግን መያዝን بين ذلك በዛ سبيلا መንገድን፣ أولئك እነዛ هم الكافرون حقا በእርግጥ እነሱ በአላህ የካዱ ናቸው ብሎ አላህ ተዓላ ተናገረ። وقال تعالى አላህ ደግሞ ምን አለ በሌላ ቦታ ላይ ሲናገር لا نفرق بين أحد من رسله። ይሄ የአማኞቹ ባህሪ ነው ያመጣው። በአላህ ያመነ ሰው በመጨረሻው ቀን ያመነ በነቢያቶች ሁሉ ያመነ የነሱ ኢማኑ ምንድነው? እሱ ምን ይላል? በአላህ ያመነ ሰው لا نفرق አናለያይም بين أحد ከፊል بين أحد ከአንዱም من رسله ከአንዱ አንዱን ከአንዱ አናለያይም፣ በሁሉም ሁሉም ከአላህ መልእክተኛ ከአላህ የመጡ መልእክተኞች ናቸው ብለን እናምናለን ብሎ አማኞች ደግሞ በይሁዶችና ከነሳራ ተቃራኒ ይናገራሉ። ይሄ ነው ታዲያ በነቢያቶች ማመን የሚባለው ባጭሩ ማለት ነው። ወሰኖች ማለት እነዚህ እንትን ያኒ ድንጋይ ወይም ደግሞ እንጨት ምናምን የሚያመልኩ ሰዎች ወሰነዮች ይባላሉ። መላሂዶች ደግሞ የፍልስፍና ሰው ሆኖ ያኒ ምንም ዲን የለም፣ ጀነት የሚባል ነገር የለም፣ እሳት የሚባል ነገር የለም፣ ይሄ ምድርና ሰማይ የምናየው ራሱን የተፈጠረው ያኒ ፈጣሪ የሚባል ነገር የለም የሚሉ ሰዎች ናቸው። ምን እንጨት ድንጋይ ምናምን የሚያመልኩ ሰዎች። ናም ወልመላሂዳ የሚባሉት እነሱ ናቸው። አልመላሂዳ። قال رحمه الله الخامس والإيمان باليوم الآخر። ከአርካን الإيمان ውስጥ አምስተኛ ደረጃ ላይ የሚገኘው በመጨረሻው ቀን ማመን የሚለው ነው። በመጨረሻው ቀን ማመን የሚለው ነው። طيب በመጨረሻው ቀን ማመን ሲባል ያን ቀን ለዛ ቀን ማረድ ለዛ ቀን መስገድ ሳይሆን ከዚህ በኋላ የሚመጣው ኢማን ነው። يعني التصديق እውነት ነው ማለት بكل ما يكون بكل ሁሉም በሁሉም ما يكون የሚሆን የሚከሰት بعد الموت ከሞት በኋላ የሚከሰቱ ነገሮች አሉ። ያን ነገር በዛ ነገር ላይ እውነት ነው ብሎ በቁርአን በሐዲስ የመጣል ነገር በዛ ነገር ላይ መቀበል አለብን፣ ይዞ መቀበል አለብን። ያ ደግሞ ምንድነው? مما أخبر الله به ያ ነገር ደግሞ አላህ Subhanahu Wa Ta'ala በቁርአኑ ላይ የነገረን ነገር፣ እነዛ ደግሞ مما أخبر الله به ورسوله እንደዛ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የውመል ቂያማ ሰውየው ከሞት በኋላ እንደዚህ አይነት ነገር አለ፣ የቀብር ችግር አለ፣ ወይም ደግሞ እዛ ኒዕማ አለ ወገይሩ ዛሊከ የሚጠቀሱ ነገሮችን በዛ ነገር ላይ ሙሉ በሙሉ ማመን ነው። ከፊሉን ተቀብሎ ከፊሉን ሳንተው ማለት ነው። ለምሳሌ ከዛ ውስጥ من عذاب القبر ቀብር ውስጥ ሰውየው ቀብር ውስጥ ከገባ በኋላ ይቀጣል። በዛ ነገር ላይ ማመን ያስፈልጋል። ይሄም ራሱን የቻለ ምንድነው ኢማን ነው። በቀብሩ ሰውየው ቀብር ውስጥ ከገባ በኋላ ይቀጣል አስላን በዛ ነገር ላይ ማመን ያስፈልገናል። ይሄ ደግሞ ላሸከ ፊ ኢንሻአላህ በአላህ Subhanahu Wa Ta'ala በቁርአን ላይ እንደጠቀሰው እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደነገሩን ቀብር ውስጥ ቀብር ወይም የማነች ኢማ የሰውየው ጀነት ትሆንለታለች፣ የጀነት ጨፌ ትሆንለታለች፣ ወይም ደግሞ የሰውየው ቅጣት የጀሃነም ጨፌ ትሆንለታለች። ይሄ ደግሞ በቁርአንና በሐዲስም የመጣ ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ሁሌ ሰላት ስንሰግድ እኛ ሰላት ፈሪዳም ይሁን እንደዛ ደግሞ ግዴታም ይሁን ግዴታ ያልሆነ ሰላትም ስንሰግድ ከአራት ነገር አላህ እንዲጠብቀን ዱዓ እንድናደርግ አስተምሮናል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዛስ ምንድነው? اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ومن فتنة يعني አላህ Subhanahu Wa Ta'ala ከአራት ነገር እንዲጠብቀን ከቀብር ችግር፣ ከሞት ችግር፣ ከመሲሕ ደጃል ችግር፣ ከየውም አልቂያማ ችግር። ይሄ የሚያሳየው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ይሄ ጉዳይ በጣም አሳስቧቸው ኡማው ሁሌ አላህ ከቀብር ችግር አላህን ይጠብቀን አላህን እየለመኑ ነበር። ኢዘን ምን ዐዛቢል ቀብሪ፣ ቀብር ውስጥ ምን አለ? ዐዛብ አለ፣ ቅጣት አለ። ወይም ደግሞ ወነዒሚሂ የሱ ጸጋ አለ። ያኒ የአማኝ የሆነ በአላህ ያመነ ሰው ደግሞ ቀብር ውስጥ ምንድነው? የጀነት በር ነው የሚከፈትለት፣ የጀነት መስኮት ይከፈትለታል፣ ተኛ ይባላል ማለት ነው። ወልበዕሲ እንደገና መቀስቀስ፣ ያኒ ሰውየው ከሞተ በኋላ ቀብር ውስጥ ከገባ በኋላ በዛው አይቀርም። አፈሐሲብቱም አነማ ኸለቅናኩም ዐበሳ ወአነኩም ኢለይና ላ ቱርጀዑን። እንደው እናንተ ታስባላችሁ እንደኛ ለቀልድና ለጨዋታ የፈጠርናችሁ እናንተን ወደኛ ማትመለሱ ይመስሏችኋል ይላል አላህ Subhanahu Wa Ta'ala። ኢዘን ሰውየው ከሞተ በኋላ ቀብር ውስጥ ከገባ በኋላ ምን ሆነ? ባዕስ አለ፣ መቀስቀስ አለ፣ መቀስቀስ አለ። ምን القبور ከቀብሮች ውስጥ ይቀሰቀሳል። ይሄ ደግሞ በቁርአን በሐዲስ የመጣ ለዚህ ሁሉ ማስረጃ እናምጣ የምንል ከሆነ ይቻላል፣ ብዙ ሰዓት ይሄድብናል እንጂ። ወልሐሽር አሁን ደግሞ መሰብሰብ፣ ያኒ አንድ አላህ Subhanahu የውመል ቂያማ አንድ ሜዳ ላይ ሁሉንም ሰው ይሰበስባል። የሞተውን ሰው ሁሉ ይቀሰቅስና ከአደም ዓለይሂ ሰላም ጀምሮ እስከ መጨረሻው ዓለም ላይ ከሚኖር ሰው። طيب ወልሂሳብ ከዛም አልፎ ደግሞ ሰውየው መሐሽም ሜዳው ላይ ከቆመ በኋላ ሂሳብ አለ፣ ይታሰባል። የሰራውን ነገር የተናገረውን ነገር ሁሉም ነገር ሱብሃንአላህ። ይሄ ወላሂ አንዳንደኛ ማስተንተን ያለብን ነገር ነው። ለቀልድም ይሁን የምንም የምንናገረው ነገር ሁሉ ትጻፋለች። በቁርአን ላይ እንደመጣው ሰውየው እንዴ እኔ ለቀልድም ያልኩት ነገር ሁሉ ይጻፋል እንዴ ይላል። ما لهذا الكتاب لا يغادر صغيرة ولا كبيرة፣ እንዴ ትንሹንም ትልቁንም አያስቀርም እንዴ ይጻፋል። ሂሳብ አለ። ከ5 ሳንቲም ጀምሮ እስከ መጨረሻ የሚሰራ ነገር ሁሉ ሂሳብ አለ። የውመል ቂያማ አላህ ተዓላ ሂሳባችን ቀላል ያድርግልን እንጂ። ከዛም ደግሞ ወልወዝን መመዘን አለ። አልአዕማል ስራዎቻችን ይመዘናሉ። ጥሩም ይሁን መጥፎ ይመዘናል። ይሄም ደግሞ ሚዛን እንዳለ በቁርአን ላይ መጥቷል። ይሄ ደግሞ አህሉ ሱነት ወል ጀማዓ የሚያምኑበት ነገር ነው። ከፊል አህል ቢድዓዎች በዚህ ነገር ላይ አያምኑም። ለምን እነሱ አስለን የአህል ቢድዓ ምልክት አንደኛው ምንድነው? ቁርአንና ሐዲስን እንደመጣው መቀበልና በፈህሙ ሰለፍ መቀበል ሲገባው ላ አህል ቢድዓ የሚቀበለው በጭንቅላቱ ነው። ዝም ብሎ በቃ በራሱ ወይ ሼሁ ካለ አለ ካላለ አላለም። ይሄ ደግሞ ኢንሻአላህ ወደፊት የምናየው ነገር ነው። ወልወዝን መመዘን ወልወዝን الأعمال ስራዎች እንደሚመዘኑ በዛ ነገር ላይ ማመን ነው። ወኢዕጣኢ መሰጠት الصحف መጽሐፎቹ باليمين የቀኝ ሰው ጥሩ ስራ የሰራ ሰው فأما من أوتي كتابه بيمين فيقول هاؤم اقرءوا كتابيه። يعني አስቡት ለምሳሌ يعني ولله المثل الأعلى የአዱኛ ደስታና የአኺራን ደስታ አንድ እንዳታደርጉት። በቁርአን ላይ የጠቀሰው አንዳንድ የጀነት ባህሪ እንደዚህ ምናምን ይሄ እኛ እንድንረዳው ነው የተደረገው እንጂ ስለኛ ከምናስበው የበለጠ ደስታ እዛ ውስጥ ነው ያለው። የበለጠ ደስታ ማለት ነው። ሽፉ አንድ ሰው እዚህ አዱኛ ላይ ሲኖር የመጣበትን ትልቁን ዓላማ መርሳት የለበትም። አዱኛ መሰብሰብ፣ ብር መሰብሰብ ምናምን ይሄ በኋላ የሚመጣ ነገር ነው። ግን ትልቁ ዓላማ ምንድን ነው? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ሰውንም አጋንንቱ የተፈጠረበት አላህን ብቻ እንድናመልከው ነው። ከዛም አልፎ ደግሞ ሰውየው እዚህ ዓለም ላይ ከኖረ በኋላ ሲኖር መከራ ይመጣበታል። ያን መከራ ሁሉ መቻል አለበት። ሰውየው ደግሞ መከራ ይመጣበት በኢማኑ ልክ ነው። ኢማኑ ጠንካራ እስከሆነ ድረስ መከራ እየበዛበት ነው የሚሄደው። ለምን? አላህ Subhanahu Wa Ta'ala እዚህ ዓለም ላይ ወንጀሉ ሁሉ ከወንጀል ሁሉ ነፃ ሆኖ አኺራ በንጹህ ልቡ ከአላህ ጋር እንዲገናኝ ስለሚፈልግ አላህ Subhanahu Wa Ta'ala። ለዚህ ነው በሐዲስ እንደመጣው አላህ Subhanahu Wa Ta'ala እዚህ ዓለም ላይ ሲሰቃይ የነበረው ባሪያ ይመጣል። ከዛ በኋላ ይመጣና አንዴ ብቻ አላህ Subhanahu Wa Ta'ala ያመጣውና ጀነት ውስጥ ያስገባውና ያወጣዋል። እዚህ አዱኛ ላይ ሲኖር ብዙ የመከራ ማዕት ነው እሱ ላይ የወረደው። የመከራ ማዕት ነው በሱ ውስጥ ያለፈው። ግን አላህ Subhanahu Wa Ta'ala ይሄን ባሪያ ቦታ ሲሰጠው አንድ ብቻ ያመጣውና ጀነት ውስጥ አንድ ያስገባውና ያወጣዋል። ከዛ ይጠይቀዋል አላህ Subhanahu Wa Ta'ala፣ هل رأيت المشقة قط፣ ችግር የሚባል መከራ የሚባል አይተሃል እንደ ይለዋል። فيقول لا፣ አንድ ችግር መከራ የሚባል አይቼ አላቅም ይላል። ሱብሃንአላህ፣ የአንድ ጊዜ የተወሰነ ደቂቃው ጀነት ውስጥ መግባት አዱኛ ላይ የደረሰበትን መከራ ሁሉ ምን ያስደርገዋል? ያስረሰዋል፣ ያስረሰዋል። ለዲኑ ሲባል እኮ ሰው ረሱል ላህ እኮ ተናግሯል። ሰብር ይኖራቸዋል። የድሮ ሰዎች ሲናገሩ ያኔ ሰው መጋዝ ያመጡና ጭንቅላታቸው መካከል ይቆምና ሰውነቱ ሁለት ቦታ ነበር የሚከፈሉት። ይህን ደረጃ ነበር ለዲናቸው ይሰጡት። ከሰሃቦች የሉም እንዴ? አይናቸው እያዩ ጓደኛቸው ዘይት በጣም የጋለ ዘይት ውስጥ እኮ ነው እንደዚህ የሚወረወሩት። ይሄ መከራ አለ እኛ ጋር ፈተና ደርሶብናል እንዲህ የሆነ ምናምን ብሎ መዝለል። ተቃራኒ ደግሞ እዚህ አዱኛ ላይ እንደፈለገ ሐራም ውስጥ ገብቶ አላህ እሱ ላይ ሐራም ያደረገው ነገር እየሰራ፣ ሐላል ያደረገው ነገር ደግሞ እየተወ፣ ዝሙት እየሰራ፣ እየሰረቀ፣ ዝም ብሎ ህይወትን እየኖረ፣ በአላህ ሳያምን ስንት መከራ እየኖረ ያኒ በሱ ቤት ደስተኛ ይመስላል። ያኒ መኪና አለው፣ ቤት አለው፣ ብዙ ሚስቶች አለው፣ ምናምን አለው፣ በቃ ደስተኛ ይመስለዋል። ግን እንደዚህ አይነት ሰው አላህ ተዓላ የውመል ቂያማ ይመጣውና አንዴ እሳት ጀሃነም ውስጥ እሳት ውስጥ አንዴ ያስገባውና ያወጣዋል። هل رأيت النعمة قط፣ ደስታ የሚባል ጸጋ የሚባል አይተሃል እንዴ አዱኛ ላይ ይባላል። ما لا ما رأيت النعمة قط፣ አንድ ቀን ደስታ የሚባል በህይወቴ ላይ አልፎ አያውቅም ይላል። አንድ እሳት ገብቶ የወጣበት የነበረውን ደስታ ሁሉ ያስረሳው። ይዘን ይሄ ሁሉ ገና የውመል ቂያማ እኛ ፊት ለፊታችን ያለ ሰው ነው። ታዲያ ሁሉ ነገር እያለ ምንድነው ከኛ የሚጠበቀው? መጨረሻ ላይ ሼኹ ይናገራሉ። ከዛ ኪታብ በቀኝ መውሰድ አለ። አስቡት፣ ለምሳሌ አንድ ሰው 10ኛ ክፍል ፈተና ማትሪክ የተፈተነው እንበል። ከዛ ልክ ፈተናው 4 ከመጣ 4ን ከደረደረ A A A ካደረገ በኋላ ምን ነው የሚያደርገው? በደስታ ወረቀቱ ከፈ ይኸውልኝ A ነው ያመጣው 4 ነው ያመጣው አለ የሚለው በደስታ። يوم القيامة ለዚህ ነው فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه፣ እንደው መጽሐፌን እዩትና አንብቡልኝ ይላል። ሱብሃንአላህ። ተቃራኒ ደግሞ ያኛውስ በሽማል በግራ እጁ መጽሐፍ የወሰደ فيقول يا ليتني لم أوت كتابيه፣ ወይ ጥፋቴ ጥፋት ነው የሚገባኝ ጉዴ ፈላ መጽሐፍ የሚባል ባይሰጠኝ ይላል። ይህ ሁሉ ገና የውመል ቂያማ የሚጠብቀን ነገር ነው። አላህ ሰባቱን ይስጠንና። ወኢጣይ الصحف باليمين والشمال፣ በቀኝም በግራም፣ በቀኝ የሚቀበልም ሰው አለ፣ በግራ የሚቀበልም አለ። والصراط ገና የውመል ቂያማ አሁንም ሲራጥ ይጠብቀናል። ሲራጥ የሚባለው ድልድይ ነው። በጀሃነም ጀርባ ላይ የተዘረጋ ድልድይ ነው። ሁሉም ሰው ደግሞ በዛ ውስጥ ያልፋል። ሁሉም ሰው ያን ሳያልፍ አይሄድም። ይህ ደግሞ በረሱል ላ ሰለም ሐዲስ ተጠቅሶልናል። طيب ይሄን ሚዛን ይሄን ሂሳብ ይሄን ሲራጥን ካለፈ ነው፣ ይሄን ድልድይ ካለፈ ነው ምን የሚሆነው? ኢማ ኢለል ጀነቲ ወኢማ ኢለ ናር፣ ወይ ጀነትን ይገባል ወይም ደግሞ እሳትን ይገባል። طيب والاستعداد መዘጋጀት ነው። لذلك ለዛ ቀን ማለት ነው። ያኒ በመጨረሻው ቀን ማመን ሲባል ዝም ብሎ በቃ ጀነት የሚባል አለ እሳት የሚባል አለ በቃ ምናምን እያልን የተጫን እያልን ብለን ማለፍ አይደለም። والاستعداد መዘጋጀት ነው። لذلك ለዛ ቀን بالأعمال الصالحة በደጋግ ስራ፣ ወተርክ በመተው ደግሞ الأعمال ስራዎች السيئة መጥፎ ስራዎችን በመተው፣ والتوبة منها ከመጥፎ ስራ ደግሞ ወደ አላህ Subhanahu Wa Ta'ala ተውባ በማድረግ ወደ አላህ Subhanahu በመመለስ ነው። በዛ ነገር ላይ በመጨረሻው ቀን አመንን የምንባለው። ለምን ወቀድ ከፈረ በእርግጥ ክደዋል።
باليوم الآخر በመጨረሻው ቀን الدهريون ደህሪዮች የሚባሉት የዘመንን የሚያመልኩ ሰዎች ናቸው። ጊዜን የሚያመልኩ ምን ማለት ነው? ያኔ እኛ ይሄ የጊዜዎቹ መቀያየር ወይም ደግሞ አንድ ሰው ይሞታል ምናምን ሲባለው ያኔ የሚገለው አካል የለም፣ ግን ጊዜው ዝም ብሎ ሲሽከረከር ቀን ዛሬ ሰኞ ይመጣል ማክሰኞ እያለ ሲሽከረከር ራሱ ነው ይሄን ነገር የሚያደርገው እንጂ የሆነ አካል ኖሮ አይደለም ይላሉ። እነዚህ ደህሪዮች ይባላሉ። ደህሪዮች ያኔ አመትን የሚያመልኩ ወይም ደግሞ ነገር ሁሉ የሚያደርገው በጊዜው ራሱ ጊዜው ነው ራሱ የሚያደርገው እንጂ አንድ አካል ኖሮ አይደለም ይላሉ። እነዚህ ደህሪዮች ይባላሉ። ወልሙሽሪኮች ደግሞ ሙሽሪኮች ደግሞ በአላህ የሚያጋሩ ሙሽሪኮች ናቸው። እነሱም በየውመል ቂያማ ክደዋል። ሙሽሪኮቹም በአላህ ክደዋል። ኻሰን በተለይ የቁረይሽ ሙሽሪኮች በአላህ ክደዋል። ያኒ እኛ ሞትን አንነሳም ብሎ ነበር፣ መነሳትን ያስተባብሩ ነበር። ለዚህ ነው ወልየሁድ የሁዶች ወነሳራ ነሳሮችም ደግሞ ለም ዩእሚኑ አላመኑም به በዚህ አልኢማን الصحيح ትክክለኛ የሆነን ኢማንን አላመኑም። በየውመል ቂያማ ትክክለኛ የሆነ ኢማንን አላመኑም። አልመጥሉብ ከነሱ የሚፈለግ የሆነ ትክክለኛ የሆነ ኢማንን ወኢን አመኑ ቢውቁዒ የውመል ቂያማ እንደሚከሰት ያምናሉ፣ ግን በከፊሉ አያምኑም። ለምሳሌ እኛ እሳት ውስጥ አንገባም ይላሉ። እሳት ውስጥ ከገባም የተወሰነ ቀን ነው፣ ከዛ ውጪ እሳት ውስጥ አንገባም ይላሉ። ብዙ ነገሮችን ያስተባብላሉ። በከፊሉ ያምናሉ፣ በከፊሉ ደግሞ እንትን ይላሉ። ለዚህ ነው ይላሉ ወቃሉ አሉ ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ። ምን ይላሉ እነዚህ ካፊሮች? አይ ወቃሉ አሉ ለን የድኹለ አይገባም አልጀነተ ጀነትን ኢላ የሆነ መን ካነ የሆነ ከዛ ውስጥ አልይሁዳ ወነሳራ ወይም ደግሞ ይሁዳና ነሳራ እንጂ ሌላ ሰው ጀነት ውስጥ አይገባም ይላሉ። ኢዘን ጀነት እንደሚኖር ያምናሉ። ግን ምን ይላሉ? ጀነት የሚገባው ይሁድና ነሳራ ብቻ ይላሉ፣ ሌላ ሰው አይገባም ይላሉ። ይሄ ደግሞ በሌላው እየካዱ ነው። ከዛ ምን አሉ? ወቃሉ ቃሉ አሉ ለን ተመሰነ النار إلا أياما معدودات። قالوا አሉ ለን ተመሰነ እኛን አትነካንም፣ ያኒ አናር እሳት ማለት ነው። ኢላ አያም ማዕዱዳት የተወሰነ ቀን እንጂ እኛን አትነካንም። ያኒ የተወሰነ ቀን ብቻ እሳት እንቀጣለን፣ ከዛ ውጭስ ወጥተን ጀነት ነው የምንገባው ይላሉ። ኢዘን የሚያሳየው በከፊሉ ያምናሉ፣ በከፊሉ ያስተባብላሉ ማለት ነው። በአጠቃላይ ባጭሩ ስለ የውመል ቂያማ ይሄ ነው። አለበለዚያ ግን ስለ የውመል ቂያማ ብቻውን በዝርዝር እንውሰድ የምንል ከሆነ ብዙ ሙሐደራ ይፈልጋል። ለምሳሌ አዛቡል ቀብር ምንድን ነው? በቁርአን ላይ ጠቅሷል፣ ማስረጃ ሐዲስ አለ ዝርዝር። ከዛ በኋላ የነሱ ደግሞ የቀብር ደግሞ ጸጋ አለ፣ ይሄም በዝርዝር አለ። ከዛ ባዕስ አለ፣ ቁቡር ውስጥ ቀብር ውስጥ አለ። ይሄ ሁሉ በዝርዝር አንድ በአንድ እናንሳ የምንል ከሆነ ራሱን የቻለ ጊዜ ይወስዳል። ይሄ ግን በአጠቃላይ በየውመል ቂያማ ማመን ይሄ ነው። እነዚህ ነገሮች እንደሚመጡ አላህ ሳይነገረው ረሱል ሳይነገረው ነገር በዛ ነገር ለማመን ከዛ አልፎ ለዛኛው ቀን መዘጋጀት ነው። ባጭሩ ስለ የውመል ቂያማ ይመስለው ይሄ ነው ይመስለኛል። ሰዓት በጣም ይሄ ይመስለኛል። ኢንሻአላህ እዚህ ላይ ብናቆመው ተገደን ቢሆን እዚህ ላይ እናቆመዋለን። አላሁ አዕለም።